سلام عليك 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 يا صاحب النبي.
የሃይማኖት ተቋም እየተቃጠለ እንደዚህ ሲጨፈር እኔ personally አይቼ አላውቅም ኢትዮጵያ ውስጥ። እና ይሄ ነው ያኔ ይሄ context እንዲኖረን ነው ለመነሻ ለዚህ ሁሉ ነገር ለመሰባሰባችን ምክንያቱ ያ ነው። ይሄ is a point where we say enough is enough። ከዚህ የበለጠ የሚመጣ ነገር የለም። እና ለዛ ነው ይህን ትንሽ context እንዲኖራችሁ ብለን ነው ያንን ለማሳየት ያሰብነው እንጂ aggravate ለማድረግ አይደለም። ያኒ ሁሉም ሰው ቆስሏል፣ ውስጡ እናውቃለን። ግን ምሬታችን ዝም ብሎ ከባድ ያልመጣ እንደሆነ እንድናውቀው ብለን ነው እንደ context እንዲሆን ኢንሻአላህ ተዓላ ያነሳ ነው። I think ወደ ዋናው ፕሮግራማችን እንግባና ኢንሻአላህ ተዓላ እንግዲህ እንደ መነሻ እንዲሆነን አሁን ባሳየነው ቪዲዮ ላይ ተነስተን ዛሬ ሁላችን ተሰባስበን በአንድ ላይ በአንድ ቃል enough is enough፣ በቃ ማለት በቃ ነው እንድንል ተገቢ ስለሆነ ነው ኢንሻአላህ ተዓላ አላህ ፈቅዶ ያገናኘን። እና በመጀመሪያ አላህ ሱብሓነሁ ወተዓላ እንግዲህ ሁላችንንም አቆይቶን እዚህ ስላገናኘን አልሐምዱሊላህ ረብል ዓለሚን አላህ እናመሰግነዋለን። ከዛ በተጨማሪ ጥሪያችንን አክብራችሁ እዚህ ድረስ ለመጣችሁት ለሁላችሁም እንግዲህ በአላህ ስም እናመሰግናለን። በቢላል community ስም እናመሰግናችኋለን። ቅድም ወንድማችን አማን እንዳለው የተገናኘንበት ምክንያት የደስታ ምክንያት ቢሆን ጥሩ ነበር። Unfortunately በደስታ ምክንያት አይደለም የተገናኘነው። የተገናኘነው በልብ ስብራት ምክንያት ነው። በ21ኛው ክፍለ ዘመን ውስጥ በ14ኛው ክፍለ ዘመን ያልታየ ነገር ስላየን ነው የተገናኘነው። እና አላሁ ዐዘ ወጀላ እንደዚህ በሀዘን ብቻ የምንገናኝባቸው ምክንያቶቹን ወደ ደስታ እንድንገናኝ ለውጥልን በመጀመሪያ አላህ እንጠይቀዋለን። ኢንሻአላህ ተዓላ አላህ ከፈቀደ ወደፊት እንደዚህ የሚያሳዝኑ ልባችን የሚሰብሩ ነገሮችን ብቻ ሳይሆኑ አብሮ መኖራችንን celebrate የሚያደርጉ ነገሮችም አብረን ኢንሻአላህ ተዓላ አብረን ተነጋግረን ተመካክረን እንደዚህ የምናከብር አላህ ያድርገን። አልሐምዱሊላህ እንግዲህ ዛሬ የተገናኘንበት ምክንያቶች ሶስት ዋና ዋና ምክንያቶች አሉ። አንደኛው ያው እስካሁን እንዳልነው እንዳደረግነው እየተፈጠሩ ባሉት ሁኔታዎች በተለይም ባለፈው ሳምንት ሞጣ ውስጥ በተፈጠረው ችግር ምክንያት የተሰማንን ያኒ ንዴታችንንም ሀዘናችንንም ልብ ስብራታችንንም collectively አንድ ላይ express እንድናደርግ አንድ ላይ መግለጽ እንድንችል ፎረሙን ለመክፈት ነው የተገናኘነው። የመጀመሪያው ምክንያት ይሄ ነው። እዚህ ይሄ ደግሞ በእኛ እምነት የተደረገው ስራ ማንኛውንም ሃይማኖት የሚወክል አይደለም። ማንኛውንም ብሔር የሚወክል አይደለም። ማንኛውንም እንኳን አይደለም ሃይማኖትና ብሔር ቀርቶ ስብዕናን የሚወክል ስራ አይደለም። ሰው የሆነ እንስሳ ያልሆነ እንደዛ አያደርግም። እና ይሄ የሁላችንም የጋራ ችግር የጋራ ህመም ነው ብለን ስላመን ነው የኢትዮጵያ community ወንድሞቻችንንም ጠርተናል። ሌሎችም ወንድሞች ከተማ ውስጥ የተወሰኑ ወንድሞቻችንን ጠርተናል። በተለይ ወንድሞቻችን ይሄንን ጥሪያችን አክብራችሁ ለመጣችሁ specially በዳላስ አካባቢ ባሉ የኢትዮጵያ ሙስሊሞች ስም በጣም እናመሰግናለን። በቢላል community ስም እናመሰግናለን። ከዚህ ጋር በተያያዘ ሁለተኛ ደግሞ የተገናኘንበት ምክንያት ምንድን ነው? ያው እንግዲህ እንደዚህ አይነት ነገር መጀመሪያው የተፈጠረው ይሄን ያህል በራችን የተነቃነቀው በራችን የተደበደበው አጥራችን ስለተደፈረ ነው። ባለቤቱን ካልናቁ አጥሩን አይነቀንቁ ነው የሚባለው። እና እዚህ ጋር የተደረሰበት ምክንያት ሲጀመር ጀምሮ እኛ መሆን ያለብንን ስላልሆንን ነው፣ ማድረግ ያለብንን ስላላደረግን ነው። ስለዚህ ከአሁን በኋላ እንደዚህ አይነት ነገር በቃ የምንል ከሆነ በምን መልኩ ነው በትክክልም እንደሚበቃ ማረጋገጥ የምንችለው? ይሄን ለመነጋገር እንድንችል ፎረሙን ለመክፈት ነው ኢንሻአላህ ተዓላ። በሶስተኛ ደረጃ ከአሁን በኋላ ነገሮች ሲፈጠሩ ብቻ reactionary በመሆን ፋንታ፣ react በማድረግ ፋንታ ነገሮች ሳይፈጠሩ proactively በምን መልኩ ነው አስቀድመን ያኒ የተጠናከረ አካል የተጠናከረ መሆናችንን፣ most importantly ግን when it comes to certain values, when it comes to የተወሰኑ ነገሮች ላይ በተለይ በተለይ እውነተኛ የኢትዮጵያዊነት value ዎች ላይ ሲመጣ የማንለያይ መሆናችንን ያንን proactively ለሰው ማወቅ ላለባቸው ይህን ለማሳወቅ ነው የተገናኘነው። እና እንዴት ነው collectively going forward Actively እንደ community, whether እንደ ዳላስ እና ፎርት ወርዝ አካባቢ ያሉ የኢትዮጵያ ሙስሊም community ዎች ብቻ ሳይሆን ዳላስ ፎርት ወርዝ አካባቢ ያሉ የኢትዮጵያ community ሆነን collectively እጅ ለእጅ ተያይዘን እንዴት ነው እንዲህ አይነት ነገር ለመስራት የሚፈልጉ ሰዎችን አደብ አድርጎ የምንላቸው? ይሄን ለመነጋገር ነው ኢንሻአላህ ተዓላ ዛሬ የተገናኘነው። እና አላህ ከፈቀደ ያው እንግዲህ የዛሬ ስብስባችን ሰፊውን ሰዓት የምናደርገው የ community discussion ነው ኢንሻአላህ ተዓላ። ይሄ discussion ቅድም እንዳልኩት በእነዚህ ሶስት ነገሮች ዙሪያ ነው የታሰበው። ምሬታችንን ለመግለጽ ነው፣ ንዴታችንን ለመግለጽ ነው፣ ያኒ ብስጭታችንን ለመግለጽ ነው። So አንደኛው ምክንያቱ ይሄን የሰበሰብነው ይሄ ነው። ሁለተኛ እንዲህ አይነት ነገር በቃ ማለታችንን ቁርጠኝነታችንን ለመግለጽ ነው የተሰበሰብነው። ሶስተኛ ደግሞ ወደፊት በጋራ እንዴት አድርገን እንደዚህ አይነት ነገሮችን እናስቆማለን የሚለው ለመሰብሰብና በኋላ ኢንሻአላህ ተዓላ communicate ስንደራረግ ንግግሩ ላይ በእነዚህ በሶስት ነገሮች ዙሪያ ላይ እንግዲህ እንትናችን ብናደርገው፣ conversation ብናደርገው በቀኑ መጨረሻ ላይ አላህ ከፈቀደ ከዚህ ስንወጣ ከመጣንበት ይልቅ የተሻለ አቋም ይዘን እንወጣለን ኢንሻአላህ ተዓላ። ያ ነው ንያችን።
Sound system. Sound system.
እንደ መነሻ እንዲሆነን ያው እንደምታውቁት በኢትዮጵያ ታሪክ ወደኋላ መለስ ብለን ስናየው፣ በተለይ የኢትዮጵያ ሙስሊሞችን or ሙስሊም ኢትዮጵያውያንን ታሪክ ወደኋላ መለስ ብለን ስናየው የየዘመኑ የእያንዳንዱ ዘመን context ትንሽ ወደኋላ፣ በተለይ ወደኋላ መለስ ብለን በደንብ አድርገን ስናየው all along በጣም ለረዥም ጊዜ ያኒ በደል ሲደርስበት የነበረ ህዝብ ነው የኢትዮጵያ ሙስሊም። አይሰማም ማለት I think ጉንፋን ይዞት ነው መሰለኝ።
የፊተኛው ይሻላል። የፊተኛው ይሻላል። የፊተኛው ይሻላል።
በዚሁ እንቀጥላለን። እንደሚታወቀው in fact ከኢትዮጵያዊነት ነፃ የሆኑ የውጭ የታሪክ ዘጋቢዎች በብዛት እንደዘገቡት በተለያዩ ዘመናት especially በ17፣ 18 እና 19ኛው ክፍለ ዘመን ኢትዮጵያ ውስጥ ሙስሊሞች እጅግ በጣም ከፍተኛ በደል ደርሶባቸዋል። ያኒ mass killings ነበሩ። ብዙ ብዙ ተጨፍጭፈዋል። We know that። ይሄ ምንም የሚደበቅ ነገር አይደለም። በተለያዩ አጼዎች በተለያዩ ጊዜዎች የተለያየ ያኒ በጅምላ ጭፍጨፋ ደርሶባቸዋል። በጅምላ ያኒ ሃይማኖታቸውን እንዲለውጡ ተገደዋል። ይሄ ምንም የምንደባበቀው ነገር አይደለም። It's የኛ የታሪክ ጠባሳችን ነው። Unfortunately ከዚህ ጠባሳ፣ ከዚህ ታሪክ ያኒ ጥቁር ታሪክ ወደኋላ ተመልሰን መማር አለመቻላችን ነው ችግሩ እንጂ እኛ ስለ ካድነው ዛሬ የሚካድ ነገር አይደለም። This is the reality. This is what happened. እንደሚታወቀው ያኒ እስልምናቸውን አላህ ባዘዘው መልኩ practice ማድረግ እንዳይችሉ መስጊድ መስራት ችግር ነበረ። ያኒ ሰላት መስገድ openly ችግር፣ እነዚህ ሁሉ ችግሮች ነበሩ። But most importantly, I think የ1974 revolution እንትን የሆነው prelude የሆነለት 1973 ማለት ነው፣ 1965 66 በሀበሻ፣ ይሄ የረዥም ዘመናት የቆየ በደል ያኒ ገንፍሎ ነው eventually በቃ ሙስሊሞቹ ሃይማኖታችንን ማክበር አለብን ብለው የተነሱት፣ ያ ሁሉ ሰልፍ የተነሳው። But እዛም even እዛ darkness መካከል የነበረ አንድ bright spot ነበር። ምንድን ነበር ያን bright spot 1973 1965 ላይ የታየው? ሙስሊሞቹ ያኒ እስልምናችንን ማክበር ይፈቀድልን ብለው ለመብታቸው ሲወጡ ያ ጥያቄ ፍትሃዊ ጥያቄ መሆኑን አምነው የዩኒቨርሲቲ ተማሪዎችና የ high school ተማሪዎች አብረው ነበር ሰልፍ የወጡት። Even in the darkness፣ የኢትዮጵያን history ወደኋላ ተመልሰን ካየነው even in the darkness bright spot የነበረው ታሪካችን። Unfortunately, we just can't go back እና ወደኋላ ተመልሰን ሁላችንም ማየት የምንፈልገውን ብቻ ነው እያየን ያለነው በ reality ፋንታ። ይሄ ነው እንደ pretext ሆኖ አላስፈላጊ ነገሮች የሚቀፉ፣ እንደዚህ ያለ ህሊና የሚዘገንኑ ነገሮች እንዲፈጠሩ ምክንያት የሆነው። ግን እስካሁን እስከ ቅርብ ጊዜ እስከምናየው ድረስ፣ ይሄ አሁን የምናየው ሙሲባ እስከሚመጣ ድረስ በብዛት የነበሩ ችግሮቹ interpersonal ችግር አልነበሩም። ክርስቲያኑና ሙስሊሙ ጎረቤት ሆኖ አብሮ ነው ያደገው በማንኛውም ዘመን፣ whether we go back to በአጼዎቹ ጊዜም ብንል፣ በደርጉ ጊዜም ብንል፣ በኢህአዴግ፣ whatever. So interpersonal problem አልነበረም። Problem ኡ የነበረው institutional ችግር ነው የነበረው። Either አንዱን የሃይማኖት favoritism በመንግስት በኩል ነው የነበረው። ያ institutional ችግር ነው እንጂ collectively ሙስሊሞች ላይ እንትን የፈጠረባቸው interpersonal በግለሰቦች መሀል የነበረ ችግር አይደለም። So things like this ከአሁን በፊት ያልተፈጠሩ ችግሩ interpersonal ስላልነበረ፣ አሁን ያ institutional ደግሞ ችግር officially መንግስት ሃይማኖት ውስጥ ጣልቃ አልገባም፣ institutional ችግር የለም ሲባል ደግሞ ያኒ ያንን gap ተጠቅመው interpersonal ችግር ውስጥ ለመክተት ነው ሰዎች እየታገሉ ያሉ። በግራም በቀኙም በዛም በዚህም አማራም ክልል ብንል የትም ክልል ብንገባ ሊያባሉን የሚፈልጉት
ያኛውን ዝጋው።
እንደምታዩት እንኳን ማይክሮፎኑ ጨምሮ እኔ already ተበሳጭቻለሁ። እና ይሄንን interpersonal ችግር
ተው ዝጋው፣ እሱ ነገር።
I think ክፉ ነገር እያልኩ ነው። I mean, it's ሐቅ ነው፣ ሐቅ ነገር ነው ብዬ ነው። እና ይሄንን institutional ችግር፣ institutional የነበረው ችግር at least በወረቀትም ቢሆን የተፈታ ነው። መንግስት እንግዲህ በህዝቡ ጫና፣ በህዝቡ pressure ምክንያት መንግስት ይሄንን institutional ችግሮች ውስጥ ጣልቃ መግባትን አቆመ ስንል ደግሞ የ institutional ችግሩ special privilege ሰጥቷቸው የነበሩ ያን institutional ችግር መጠቀሚያ አድርገውት የነበሩት ያ መጠቀሚያ ሲያጡ ሰውን interpersonal ማባላት ጀመሩ። አሁን ችግሩ ለዛ ነው መስጊድ እየተቃጠለ የከተማው ሰው ወጥቶ የጨፈረው because of that. Why is that happening? ለማን ነው ለዚህ ችግር blame መደረግ ያለበት ማን ነው? We have እያንዳንዳችን ቆም ብለን መጠየቅ አለብን። Why is that happening? First and foremost, እኛ ሙስሊሞች ራሳችን ሁሌ we go back to statistics እና ያኒ ኢትዮጵያ ውስጥ 35%, 50%, 45% ቁጥሩ we always talk about that one. But we never acted like half of the population ever. It's only ችግር ሲመጣብን፣ የሆነ ነገር ገንፍሎ ሲመጣ ብቻ ነው ወጥተን እንትን የምንለው። Rightful ቦታችንን we never claimed it. So we are the ones to blame ሲጀመር ጀምሮ። ጥያቄ አላሁ ዐዘ ወጀል እንዳለው መጀመሪያ ሁላችን ነፍሳችንን ነው መጀመሪያ መጠየቅ ያለብን። So the first and foremost people to blame እኛ ራሳችን። ሁለተኛ blame መደረግ ያለበት በተለይ አሁን ለምናየው እንደዚህ animalistic የሆነ ያኒ barbaric የሆነ ነገር ውስጥ እንድንገባ ያደረጉ ምንድን ናቸው? ሁለተኛ governance ላይ የተቀመጡት ማለት ነው፣ መሪ ተብለው የተቀመጡት ሰዎቹ still በ bias ነው የሚንቀሳቀሱት። Biased mentality ነው ሀገሪቷ ውስጥ ያለው። And then ያ bias mentality ደግሞ it's unfortunately extremely idiotic። ለምንድን ነው ያን የምለው? አማራ ክልል አማራ majority ነው። It's as simple as that. But that doesn't mean አማራ ክልል ሌላ region ላይ minority አይደለም ማለት አይደለም። Majority የሆነ ህዝብ minority ን ሲነካ የገዛ ህዝቡ ሌላ ቦታ ላይ minority የሆነበትን expose እያደረገው ነው። ይሄን ነው idiotic የምለው፣ ይሄ bias ኡ ራሱ። If we care about our own people, ሌላው ይቅር፣ እንደው ሌላ ነገር ሁሉ ይቅር፣ አማራው ለአማራ፣ ኦሮሞ ለኦሮሞ፣ ትግሬ ለትግሬ፣ ያኒ ጉራጌ ለጉራጌ care አደርጋለሁ የሚል ከሆነ ጎረቤቱን አይንካ። ምክንያቱም የጎረቤቱ እኔ ቁጥሬ በዛ ብሎ ጎረቤቱን ከነካ ያኒ ሌላ ቦታ ላይ minority የሆነ ወንድሙ ነው suffer የሚያደርገው ነገር። ይሄ ነው ሁለተኛ ያኒ ለዚህ ችግር blame የምናደርገው፣ ይሄ ያኒ bias የሆነ mentality ያችን። እኛ ሙስሊሞች በተለይ አላህ ስብሓነሁ ወተዓላ በቁርአን አስቀምጦ አስጠንቅቆናል። ቁጥር መቼም ቢሆን ልንመካበት እንደማይገባ፣ majority ነን ብለን መቼም ቢሆን ያንን ያኒ እሱን እሳቤ አድርገን፣ እሱን መነሻ አድርገን ሌሎች ላይ በደል እንዳናደርስ አላህ ስብሓነሁ ወተዓላ የገዝዋ ሁነይንን example አድርጎ ቁርአን ላይ አስቀምጦልናል። ገዝዋ ሁነይን ረሱል ላ ሰለም ከተሳተፉባቸው ትልቁ ዘመቻ አንዱ ነው። በገዝዋ ሁነይን ሙስሊሞቹ ለመጀመሪያ ጊዜ ያኒ ገና እንትኑ ትግል ውስጥ ከመገባቱ በፊት በጣም ብዙ ነበሩ በቁጥር። እና ምን አሉ? ዛሬ አሉ ቁጥራችን በመብዛቱ እንደ ድሮ እንደ በድርና እንደ ኡሑድ በቁጥር ማነስ ምክንያት ዛሬ አንሸነፍም አሉ ሙስሊሞቹ። ቁጥርን በተመካን ጊዜ ማለት ነው። ያኔ አላህ ስብሓነሁ ወተዓላ ምን አመጣባቸው? ሽንፈትን አመጣበት። ሽንፈት በቁጥራችን የተመካን ጊዜ ሽንፈት መጣ።
ወማ ዳቀት መሬት እስክትጠባቸው ድረስ፣ አላህ ሱብሓነሁ ወተዓላ ቁርአን ላይ መሬት እስክትጠባቸው ድረስ ነው ያኔ እንትን የመጣባቸው። በኋላስ እዛው ዘመቻ ላይ፣ ገዝዋ ሁነይን ላይ፣ እዛው ዘመቻ ላይ ቆም ብለው ከቤታቸው የወጡት ቁጥራቸውን ተማምነው ሳይሆን አላህን ተማምነው እንደሆነ ሲያስታውሱ አላሁ ስብሓነሁ ወተዓላ በባሮቹ ላይ ሰኪናውን አወረደ። የቀሩት ከነሱ ደግሞ በቁጥር እጥፍ ድርብ የነበሩትን አሸንፈው ገዝዋ ሁነይን እንደምናውቀው የእስልምና ድል ሆነ። ይሄ ለእኛ አላህ ስብሓነሁ ወተዓላ ቁርአን ላይ ያስቀመጠበት ምክንያቱ ይሄ ነው። መቼም ቢሆን መመኪያችን፣ መቼም ቢሆን ለምናደርገው ድርጊታችን በሙሉ guide የሚያደርገን የአላህ ስብሓነሁ ወተዓላ አምር ነው እንጂ ቁጥራችን አይደለም፣ ብዛታችን አይደለም፣ ስፋታችን አይደለም፣ ስልጣናችን አይደለም፣ ገንዘባችን አይደለም። አላሁ ስብሓነሁ ወተዓላ ብቻ ነው።
ተክቢር!
ይሄንን
ተክቢር! ተክቢር!
ሌላ ኢንሻአላህ ተዓላ ከዚሁ ጋር በተጨማሪ እንትን ማለት ያለብን ምንድን ነው? በሶስተኛ ደረጃ blame ልናደርገው የሚገባው የጋራ ትብብር ፎረም የለንም። We don't know that concept. Concept ኡን የምናስታውሰው ሁሌ ወይ ችግር ሲገጥመን ወይንም ደግሞ የተወሰነ ያኒ ነገሮች celebrate ለማድረግ ስንፈልግ ነው እንጂ አስቀድመን proactively እንደዚህ አይነት ችግሮች ምናልባት ሊፈጠሩ ይችላሉ ብለን anticipatory በሆነ መልኩ ከሌሎች stakeholder ኦች ጋር በጋራ የመስራት ልምድ የለንም። ይሄ just እኛ ሙስሊም ስለሆን ብቻ ሳይሆን እንደ ኢትዮጵያውያን ያለብን ችግር ነው። ዳያስፖራ ላይ ያለ ነው በተለይ we always react። ችግር ሲፈጠር react እናደርጋለን። Problem ሲፈጠር react እናደርጋለን። Instead of reacting ሌሎቹ ያደርጉ ሌሎች community ዎች ያደርጉ እንደነበረው፣ አሁን best example ሁሌ የሚነሱት Jewish community, Polish community, Irish community፣ አየርላንድ ጦርነት ላይ በነበረችበት ጊዜ what they did is not ሰው ገና አንድ ሰው ሲገደል፣ ሁለት ሰው ሲገደል ሰልፍ ላይ አይደለም ያደርጉ የነበረው። They were anticipating፣ አስቀድመው ችግሩን anticipate አድርገው በየቦታው የነሱን መብታቸውን protect የሚያደርጉላቸው ሰዎቻቸውን አስቀምጠው ነው የነበሩት። እያንዳንዱን ያን የ super power especially በ Irish ጊዜ ታስታውሱ ከሆነ የአየርላንድን history ጦርነቱ ከመቆሙ በፊት በእያንዳንዱ የመንግስት level ላይ lobbyist ኦች ነበሯቸው። ለዛ ነው some of the most brutal የሚባሉ ያኒ የጦርነት እንትኖች የተካሄዱት አየርላንድ ውስጥ ነው። እንግሊዝና አየርላንድ እንትን ይለው ነበረበት፣ especially North Ireland ውስጥ። ግን even history books ላይ እንኳን መጋነን ባለበት መልኩ አይደለም የተቀመጠው። ምክንያቱም they had lobbyists, they had people who were protecting their interests. We don't know the concept of that. DC አካባቢ ሱብሃንአላህ፣ እዚህም ቢሆን LA አካባቢ ከሌላ ከ minority ዎች በሙሉ የበዛ ቁጥር አለ። What have we done with that? What have we done with that? የትኛውን አንድ ኢትዮጵያዊ ነው ከችግር በዛ የታደግነው ተሰባስበን አንድ ላይ ሆነ? ይሄንን ሳናደርግ ስንቀር እንደዚህ አይነት ነገሮች ሲፈጠሩ እንትን እናደርጋለን፣ በጣም surprised እንሆናለን። So what we have to do is stop this ይሄ individually, independently፣ ሁሌም እኔም የራሴ በኮሚቴ በዘሬ we have to get out of that mentality because the problem is collective. ችግሩ አንድን ብሔር አንድን ጎሳ ነጥሎ ይመጣ አይደለም። ችግሩ ሁላችንም ላይ የሚመጣ ነው። The only way forward is አንድ ላይ collectively ይሄንን ማስቆም ነው። ኢንሻአላህ ተዓላ። It's just so sad. እና ኢንሻአላህ ተዓላ አንዳንድ አሁን በዚህ discussion ኣችን ላይ cover የምናደርጋቸው እንዳልኳቸው እነዚህ hopefully cover የምናደርጋቸው እነዚህ ነው የሚሆኑት። ከዛ አንዳንድ I don't know ሰሞኑን አይታችሁ ከሆነ especially ሞጣ ላይ የተፈጠረውን ችግር አስመልክቶ የሱዳን Community Center የአቋም መግለጫ አውጥተናል። ኢንሻአላህ ተዓላ እዛ አቋም መግለጫዎች ላይ እንትን ያደረግናቸው demand ያደረግናቸው የተወሰኑ ጥያቄዎች አሉ። እነሱን specially በምን መልኩ ወደፊት እንውሰዳቸው የሚለውን ኢንሻአላህ ተዓላ ንግግራችን መሀል አድርገን እንቀጥልበታለን። I didn't think ይሄን ያህል አስረዝማለሁ አላልኩም ነበር፣ ግን ያው የነሻጣ ነገር ነው። አፉ በሉኝ። ጀዛኩሙላሁ ኸይረን።
ቢስሚላህ ራህማን ራሂም። ዶክተር አብዲ በደንብ የዛሬውን ግንኙነታችን ለምን እንደሆነ በሰፊው ነው የገለጸው። ከመናገር በፊት እንደው በጣም ትልቅ ምስጋና ላቀርብ የምፈልገው በእንግድነት ለቀረቡ ወንድሞቻችን ችግራችሁ ችግራችን ነው በሚል በዛሬው በአጭር ቀን ነው invite ያደረግናቸው። ለመጡልን ወንድሞቻችን በጣም ትልቅ ምስጋና አለ። ይሄ ጅምሩ ለምን ያበቃናል መሰላችሁ? አንድነት ለምንለው ለዚህ ነው።
አይሰማም?
ያኛው wireless።
እሱን ዝጋው።
እስኪ እሱን ዝጋ። አንዱ ዝጉት። አዎ። ያኛውን ተጠቀሙ።
ያ በምስጋና ነው የጀመርኩት ሀሳቤን። ምክንያቱም እነሱም የመጡት ግብዣው የጋራ መሆኑን ስለተረዱ ለሚቀጥለው ግንኙነታችን አብረን እንድንጨነቅበት፣ አብረን አስበንበት ጥሩ ውጤት ለማምጣት እንደሚበጀን ስለተረዱ ይመስለኛል።
ጠጋ አድርገው ትንሽ።
ለነገሩ የጠራናቸው እኚሁ ብቻ አልነበሩም። የቤተ ክርስቲያን አባቶችንም ጭምር ጠርተን ነበር። አጋጣሚ ሲያትል የተጠራው እንግዶች ስለነበሯቸው ወደዛ ስለሄዱብን ነው። መልእክቱ ይደርሳል የሚል ግምት አለን። ምክንያቱም እነሱ ሰፊ ምዕመናኑን ማዳረስ ስለሚችሉ ትምህርቱ ለጋራችን እንዲሆን በሚል ነው። በአጠቃላይ ግን ግባችን ይሄን ነው። አንድነት፣ አገራችንን እንዴት በአንድነት እንጠብቃለን የሚል ነው። ይሄን ስብሰባ፣ ይሄን ብስጭት፣ ይሄን ሀዘን በ demonstration downtown ሄደን ወይም ወደሚመለከታቸው ክፍል ሄደን መጮህ ይቻል ነበር። ይሄ ውጤት የለውም የሚል እምነት አለን በዳላስ የቢላል community። ችግሩን የምንፈታው በመነጋገር ነው፣ awareness በመፍጠር ነው። እኛ በጠላትነት የምንተያይ ህብረተሰቦች አይደለንም። ችግሩ ይሄን ሙስሊሙን ያጠቃው ክፍል በአሸናፊነት እንኳ ቢቀዳጅ ሰላም የለውም፣ የሚያርፍለት ክፍል የለም። ይሄ ማንን ይጠቅማል? ከዚሁ ተምረን እኛ አሁን እዚህ ያለነው ቁጥር ብዙ ነው። በምናገኛቸው atmosphere ኦች እዚህ ላልመጡ ወገኖች ይሄ ማስተማር ይገባናል፣ ግዴታ ነው። ቂም ለመያያዝ አይደለም የመጣነው። ቂም ለመያያዝ እንደማይጠቅመን ስለተረዳን ይሄም ሚዲያ ፈጥረናል። እኛ በተለይ ቢላል community አዲስ ጅምር ነው የጀመረው። ጅምሩ ምንድን ነው? በዳላስ ፎርት ወርዝ ለምንገኘው ኢትዮጵያውያኖች ይሄ ችግር በሙስሊም ብቻ አይደለም፣ በክርስቲያን ወንድሞቻችን ወይም በሌላ እምነት ተከታዮቻችን ሲመጣ በጋራ እንዴት እናሸንፈው ችግሩን ወደሚለው እንድንመጣና አንድ መሆናችንን ልናሳይ የፈለግንበት መድረክ ነው። በ mass media ዎች የተለያየ መልእክቶች ይተላለፋሉ። ይሄ ለእኛ አይጠቅመንም። አለመጥቀሙን ያየነው፣ ውጤቱን አየነው። አላበረደውም፣ ችግሩን አባባሰው። ስለዚህ እንደገና ለወደፊትም ቢሆን ችግሮች ከመምጣታቸው በፊት የምንቀጭበትን መንገድ ማመቻቸት ያለብን ይመስለኛል። እኛ ስንናገር clear ያላደረግነው ነገር ካለ፣ information አጥሯችሁ ከሆነ፣ ልትጠይቁት የምትፈልጉት ነገር ካለ ወይንም ስሜታችሁን ለመግለጽ የምትፈልጉ ሰዎች ካላችሁ open ነው መድረኩ፣ ገደብ የለውም። ለሁሉም ህብረተሰብ። ቅድሚያ እንግዲህ ይህን ስብስብ እና ጥሪ አክብረውልን ለመጡት ለኢትዮጵያ community በቅድሚያ እንሰጣለን። ሌሎችም የፖለቲካ ፓርቲዎች ጠርተናል። የተለያዩ ናቸው። የ community ዎችን ጭምር የተለያየ የአደሬ community፣ የትግራይ community፣ የኤርትራ community፣ አብን ብዙ ናቸው የተጠራቸው እና ስሜታችሁን ትገልጻላችሁ። ቅድሚያ ለኢትዮጵያ community ለመስጠት ፈልጋለሁ።
አሻገሪ።
ሰላሙ አለይኩም። ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን። ወንድሞቼና እህቶቼ፣ አጠር ያለ ትንሽ ቃል ተናግሬ ነው እኔ መድረኩን ማስረክበው። ሰላም ለኩልክሙ ወይም ሰላም ለሁላችሁ የሚለው ቃል የተናገረው በእኛ እምነት ጌታችን መድኃኒታችን ኢየሱስ ክርስቶስ በድንገት በሐዋርያት መካከል ተገኝቶ የተናገረው ቃል ነው። ሰላም ለኩልክሙ አላቸው። ሰላም የሰላሙ ንጉሥ ራሱ ማለት ነው። ይህ ቃል በእስልምናው ዓለም በሰፊው ይነገራል። እግዚአብሔር ለሰው ልጆች ከሰጣቸው ጸጋዎች ዋነኛው ሰላም ስለሆነ፣ ሰላም ከሌለ ጤና የለም፣ ጤና ከሌለ ሰው የለም፣ ሰው ከሌለ ምድር ባዶ ነች። ምድር ጣዕም አይኖራትም፣ ገሃነም ምድረ በዳ ትሆናለች። አሁን ያላት ውበት ሁሉ ከንቱ ይሆናል ማለት ነው። ስለዚህ ሰላም እጅግ በጣም መሰረታዊ ጉዳይ ነው። ሰላም ከሌለ ሰው ውሎ ካልገባ፣ አምርቶ ካልበላ መብላትም አይችልም። መጀመሪያ ሰላም በውስጣችን ከሌለ ምንም ነገር መስራት አንችልም። ይህንን ለእናንተ ማብራት ወይንም ማስረዳት የለብኝም። ሰላም ከሌለ እምነትም አይኖርም፣ አገርም አይኖርም፣ ዜግነትም አይኖርም። በጠቅላላው የኔ ነው የሚባል ነገር ሁሉ አይኖረንም ማለት ነው። ሰላም ሲኖር ነው ሁሉም ነገር ትርጉም የሚኖረው። ሰላም የሀገርና የሕዝብ ሕልውና ስለሆነ ሁላችንም ተግተን መስራት የሚገባን ለዚህ ጉዳይ ነው። አሁን በሀገራችን ዳዴ በማለትና በማቆጥቆጥ ላይ የሚገኘው ሰላም አንዳንድ ጸረ ሰላም ኃይሎች እርስ በርሳችን ያበጣብጡናል፣ ያናክሱናል። መስጊድና ቤተ ክርስቲያን ያቃጥላሉ፣ ቁርአን ያቃጥላሉ፣ መጽሐፍ ቅዱስ ያቃጥላሉ። ይህ ሁሉ የሚሆነው በገንዘብ ኃይል ነው። ኢትዮጵያችን የድሆችና የወጣቶች ንቃተ ሕሊና የሚጎላቸው ወጣቶች አገር በመሆኗ ክፉንና በጎውን ለይቶ የማያውቅ ትውልድ እየመረጡ በማስታጠቅ የሰይጣን ስራቸውን ያከናውናሉ፣ ያካሂዳሉ። አሁን ክርስትናና ሙስሊሙ፣ ክርስቲያንና ሙስሊሙ አንድ ላይ ተደራጅተንና በህብረት ቆሞ ይህንን ጽንፈኞችን ማክሸፍ አማራጭ የለውም። የጋራ ሀገራችን ኢትዮጵያችን ለማዳን ያለን አንድ አማራጭ ይኸው ብቻ ነው። የሙስሊሙ ሃይማኖት ተከታዮች ማህበርና የክርስቲያን ሃይማኖት ተከታዮች የጋራ ማህበር ተቋቁሞ በኦፊሴል ተቋቁሞ በጋራ መስራትና አንድ አገር የጋራ መሆኑን ማስመስከር ይጠበቅብናል። በጋራ ተሰልፈን መውጣት፣ በጋራ ድምፃችንን ማሰማት፣ በአንድ ቋንቋ ጽፈንና ማህተባችን አትመን ለህዝባችን ማሳወቅ ግዴታችን ነው። ሃይማኖት ዘርና ጾታ የለውም። የተለያዩ ሁለትና ሁለት ሃይማኖቶች ብናምንም፣ ክርስቲያንና እስልምና ማለት ነው፣ አንድ ወንድማማቾች፣ አንድ ህዝብ ነን። ለምሳሌ የኔ ቅድመ አያት አራት ልጆች ወልደው አንዱ ሙስሊም ሲሆን ሶስቱ ክርስቲያን ሆነው ተስማምተንና በዓላትን በጋራ አክብረን በሰላም በትብብር እንኖራለን። የሁላችንም ተመሳሳይነት ስላለው ዝርዝር ሁኔታ ውስጥ መግባት አያስፈልገኝም። እኛ የሰው ልጆች የአንድ አባትና እናት ልጆች ነን። ከላይ ብንጀምር የአዳምና የሔዋን፣ የአደምና የሐዋ፣ ወደ ታች ዝቅ ሲል የአብርሃምና የይስሐቅ፣ የኢብራሂምና የኢሳ ልጆች ነን። ወደ ታች በጣም ዝቅ ካልን አንድ ቤተሰብ ስማችን በክርስትና ስም በክርስቲያን ስም ቢወጣ አባት ወይንም አያት ላይ የሙስሊም ስም ነው። በተገላቢጦሽም እንደዚሁ ነው። ለኢትዮጵያ ነጻነትና ክብር ሙስሊሙና ክርስቲያኑ ጎን ለጎን ወድቀዋል፣ መስዋዕትነትም ከፍለዋል። ራስ አበበ አረጋይና በላይ ዘለቀ ክርስቲያን ቢሆኑ ራስ አሉላ አባ ነጋና ደጃዝማች ዑመር ሰመተር ሙስሊም ናቸው። እህቶችና ወንድሞች፣ በዚህ ዓለም ላይ በምንኖርበት አጭር የኮንትራት ዘመን፣ አጭር የጸሎትና የአምልኮ ዘመን ጊዜ ያለን ተስማምቶ መኖር ነው። ክርስትና የእስላም እንቅፋት አይደለም፣ ሆኖም አያውቅም። እስልምናም እንደዚሁ። ሁለቱ በጋራ በእግዚአብሔር መልካም ፈቃድ የተሰጡ መስመሮች ናቸው። እግዚአብሔር variety አምሮት የሰራቸው ይመስለኛል። አላህ በግዕዝ አላህ ነው። እግዚአብሔር በእንግሊዝኛ God ይባላል። እግዚአብሔር በተለያዩ ቋንቋዎች እና እምነቶች ሲወደስ ይኖራል። ግብፃውያን በአረብ ቋንቋ ይቀድሳሉ። የግብፃውያን ክርስቲያኖች ማለት ነው። አላህ አላህ ብለው ይጣራሉ፣ ይማጸናሉ፣ ይጸልያሉ። የእስልምና ምንጭ አረቢያ፣ የክርስትና ምንጭ እስራኤል፣ ሁለቱ ከመካከለኛ ምስራቅ የተወሰዱ በሀገራችን ያደጉ ቤተ እምነቶች ናቸው። በሀገራችን ኢትዮጵያ ብዙ መልካም ተመክሮች ነበሩ። እስልምና የተወሰደው ከጥንቱ አረቢያ ቢሆንም ከለላና ዋስትና አግኝቶ ያደገው ኢትዮጵያ ውስጥ ነው። ክርስትና ተወልዶ ሲያድግ እስከ ዛሬ በሙስሊሙ እንቅፋት አጋጥሞት አያውቅም። ዛሬም መስጊድ ሲገነባ ክርስቲያን ያዋጣል፣ ቤተ ክርስቲያን ሲገነባ ደግሞ ሙስሊሙ ያዋጣል። ሰሞኑን በኢትዮጵያ ሕዝብ ደህንነትና ሰላም በማይወዱ ከኛ ወዲያ ለአሳር በሚሉ ሰዎች አደፍራሽነትና አማካይነት የተጀመረ ተንኮል ግን ከዚህ የተጻረረ ነው። መስጊድ እያቃጠሉ ሌባ ጣታቸውን ወደ ክርስቲያን ይጠቁማሉ። ቤተ ክርስቲያን እያቃጠሉ ሌባ ጣታቸውን ወደ ሙስሊሙ ያሳያሉ። በእግዚአብሔር ዘንድ ዋጋቸውን የሚያገኙ ቢሆንም እኛ ዝም ብለን ማየት የለብንም። ድርጊቱን መቃወም፣ መኮንንና ማስቆም ይጠበቅብናል። የዛሬው ስብሰባም ዓላማው ይህንኑ ይመስለኛል። እኛ ኢትዮጵያውያን ሙስሊሞችም ክርስቲያኖች፣ በአጠቃላይ የሀገር ዜጎች ይህንን ሰይጣናዊ ተግባር እንቃወማለን፣ እንቃወማለን። በአስቸኳይ እንዲቆም እንጠይቃለን። ክርስቲያንና ሙስሊም የሚያጋጩትን እናወግዛለን፣ እናወግዛለን። አገር የጋራ ሃይማኖት የግል ነው። አገር የጋራ ሃይማኖት የግል ነው። የሁሉም መብት እኩል ነው። የሁሉም መብት እንዲከበር እንታገላለን፣ እንታገላለን። አመሰግናለሁ።
አቶ ጎበዜን በጣም እናመሰግናለን። አንድ ጊዜ በጭብጨባ ተቀበሉልን። ወደ ውይይታችን ከመግባታችን በፊት ትንሽ ሞቅ እናርጋችሁ። እንደማትሰለቹ እርግጠኛ ነኝ። ደማችን ስለፈላ ትንሽ ተንፈስ ማለት አለብን። ለሃይማኖት እኩልነት፣ ለሃይማኖት እኩልነት ሁሌም ዘብ እንቆማለን። ሁሌም ዘብ እንቆማለን። ሁላችሁም በቦታችሁ ላይ ያለውን flyer ኦች አንሱና አሳዩን። ቪዲዮ ምናምን አስማ sister ኑር ሁሴን ፎቶ የምትቀርጹም እንደዚሁ። ቤቱ እስከሚናጋ እኔ መጮሄን አላቆምም። ስለዚህ በዛ ብላችሁ እንዳትከሱኝ፣ በድምጻቸው አሸንፉ። ያኔ give up አደርጋለሁ ማለት ነው። የአማራ ክልላዊ መንግስት ለደረሰው ጥፋት በይፋ ይቅርታ ይጠይቅ፣ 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 ይጠይቅ። ተክቢር፣ ተክቢር፣ ተክቢር! የአማራ ክልላዊ መንግስት የተቃጠሉ መስጊዶቻችንን በአፋጣኝ እንዲሰራ በጥብቅ እናሳስባለን፣ እናሳስባለን፣ እናሳስባለን። የክልሉ መንግስት የአካልና የጉዳት ለደረሰባቸው ዜጎች ተገቢውን ካሳ በአስቸኳይ እንዲሰጥ በጥብቅ እንጠይቃለን። አይሰማኝም። እንጠይቃለን፣ እንጠይቃለን፣ እንጠይቃለን። ድምጻችን ይሰማ፣ ድምጻችን ይሰማ፣ ድምጻችን ይሰማ። መቼ? አሁን። መቼ? አሁን። መቼ? አሁን። አብሮነታችንን በሚሸረሽሩ ጽንፈኛ ኃይሎች ላይ እርምጃ ይወሰድ፣ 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 ይወሰድ።
አገራዊ ውድቀት ነው፣ ነው፣ ነው። የኔ በለጠ እንደ ያሉ ነው፣ ነው፣ ነው። አዎ፣ እሱ እያሸነፈኝ ነው። I'm coming to you, I'm coming to you. ኢስላም የሰላማችን ምንጭ ነው፣ ነው። በሃይማኖትና በሀገራችን ፈጽሞ አንደራደርም፣ አንደራደርም። ኢትዮጵያ ትቅደም፣ ትቅደም። ጀበሉ keenya፣ ጀበሉ keenya፣ ጀበሉ keenya። ኧረ አይሰማኝም። ጀበሉ keenya፣ ጀበሉ የኛ፣ ጀበሉ የኛ። ጥላቻ በሚሰብኩ ሰባኪያን ላይ ተገቢው እርምጃ ይወሰድ፣ ይወሰድ፣ ይወሰድ። የኢትዮጵያን ሕዝብ ታክስ እየሰበሰቡ የተዛባ ሚዲያ የሚያስተላልፉ እናወግዛለን፣ እናወግዛለን፣ እናወግዛለን። የእስካሁኑ ዝምታችን ለሀገራችን ደህንነት እንጂ ፍራቻ አይደለም፣ አይደለም፣ አይደለም። የሞጣ ጥቃት፣ የሞጣ ጥቃት፣ የእስቴት ጥቃት፣ የቢቸና ጥቃት በሁላችን ላይ የተቃጣ ነው፣ ነው። አይደገምም። ዝምታም አንሻም፣ አንሻም። ተክቢር፣ ተክቢር፣ ተክቢር። አመሰግናለሁ።
አሁን እስካሁን ድረስ እኛ እዚህ ሆነን የሰማነውን ነው ያስተጋባነው። ችግሩንም ሆነ ሌላው information የተናገርነው እዚህ ሆነን ነው። በአጋጣሚ በአካል የነበረ ሰው፣ በኢትዮጵያ በቅርብ ጊዜ የመጣ ወንድማችን ባጭሩ ምን እንደተፈጠረ፣ ኢትዮጵያ ውስጥ የነበረውን reaction እንዲገልጽልን ሼህ መሐመድ እዚህ ጎናችን ነው። ለሱ እሰጣለሁ።
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
Akkam jirtan? Nagaa qabdu? እንዴት ናችሁ? ሰላም ናችሁ ወይ? ሙሐመድ አደም እባላለሁ። በዳላስ አካባቢ የምታወቀው አብዛኛውን ጊዜ በብሔሮች፣ በፖለቲካ አመለካከቶች ዙሪያ በሚደረጉ አለመግባባቶች ዙሪያ ሀሳቤን በመስጠት፣ በመጻፍ፣ በመናገር እና የሀገርን አንድነት በሚፈታተኑ ጉዳዮች ላይ የማያወላውል አቋም በመውሰድ በየጊዜው በዚህ አይነት አቋም ነው የምታወቀው እና ብዙዎቻችሁ ታውቁኛላችሁ ብዬ አስባለሁ። ከዚህም በላይ በተለያየ ጊዜ በክርስትና እምነት ተከታዮች ላይ፣ በ church ቃጠሎ ላይ፣ የተለያዩ ብሔረሰቦች መፈናቀል ላይ፣ በሊቢያ በተወሰደው የፋሽስቶች ጸረ ሕዝቦች አቋም በመቃወም ብዙ ጊዜ ንግግር በማድረግ የተላቀስንበትን ጊዜ ታስታውሳላችሁ ብዬ አምናለሁ። ዛሬ ደግሞ በእስልምና ሃይማኖት ላይ የተቃጣው ሁኔታ እጅግ በጣም የሚያሳዝነኝ በመሆኑ የተነሳ ምርር ባለ መልክ አንዳንድ ነገሮችን ብናገር ጉዳዩ በአንድ አቅጣጫ በአንድ በተወሰነ ደረጃ ካልተቀጨ በስተቀር ሊያመጣ የሚችለውን አደጋ ስለማይ ትንሽ ጠንከር ያለ ሀሳብ ለመስጠት ፈልጋለሁና በዛ አይነት መልክ እንድትረዱኝ እፈልጋለሁ። የዚህ ችግር፣ አሁን የተነሳው ችግር በአቤቱታ፣ በስብሰባ፣ በውይይት፣ በሽምግልና፣ በሰላማዊ ሰልፍና በልመና ይፈታል ብዬ ማሰብ አልችልም። ይህ መልእክቴ ለሙስሊሞች ነው። ለክርስቲያኖችም ደግሞ የሚኖረኝ መልእክት ይኖራል።
ከዚህ ችግር ልንገላገል የምንችለው ተደራጅተን ራሳችንን መከላከል ስንችል ብቻ ነው።
አላሁ አክበር! አላሁ አክበር!
በአንድነት ቆሞ እዚህ ቤት እሳት መኖሩንም ማሳየት ስንችል ነው። ከአንድ አካባቢ የሚነደው እሳት በሌላም ቤት ውስጥ መኖሩን የሚገነዘብ ኃይል በሰው ቤት ላይ እሳት ስለማያቀጣጥል እዚህ ባቃጥል ሌላ ቦታ አቃጥላለሁና ይህንን የማቃጠሉን ስራ ማቆም አለብኝ ብሎ እንዲያስብ መምከር፣ መንገር፣ ማስጠንቀቅ ያስፈልጋል ብዬ አምናለሁ። ሙስሊሞች እምነታችን ከብሔራችን በላይ መሆን አለበት። በብሔር በመከፋፈላችን ምክንያት ታላቁ ሕዝብ ታናሽ ሆኖ ታይቷል። እስላሙ ኦሮሞ ከእስላሙ ክርስቲያን፣ ከእስላሙ ጉራጌ፣ ከእስላሙ ሀደሬ፣ ከሌሎችም በኢትዮጵያ ውስጥ ካሉ ብሔሮችና ብሔረሰቦች በየመንደራችን ከገባን ይሄ አደጋ ይቀጥላል። አምስት ቤተ መስጂድ ሳይሆን 50 መስጂድ ሊቃጠል የሚችልበት አይነት ሁኔታ ይኖራል። ስለዚህ አንድነታችንን ከብሔራችን በላይ ማድረግ ይኖርብናል ብዬ አስባለሁ።
አላሁ አክበር።
ዲናችንን ከፖለቲካ እምነታችን በላይ ማድረግ ይኖርብናል። ይህንን ካላደረግን በቀላሉ ልንጠፋ እንችላለን። ኢትዮጵያ የኛ ሀገር መሆኗን፣ የሙስሊሙ ሀገር መሆኗን አጠናክረን አስረግጠን መንገር መቻል ይኖርብናል። የኛ ናት። ሙስሊሙ ከቢሮክራሲው፣ ከፖለቲካው፣ ከሀገር አመራርና አስተዳደር ርቆ በገለልተኝነት ሌላ ቦታ ተቀምጦ ይሄ አይመለከተኝም ብሎ ሃይማኖቱን ማስከበር አይችልም። በምርጫዎች መሳተፍ፣ ስልጣኖችን መያዝ፣ በየትኛውም የፖለቲካ፣ የ social፣ የኢኮኖሚ፣ ወታደራዊ መስኮች ውስጥ መሳተፍ መቻል ያስፈልጋል። ይህንን ሳናደርግ ሜዳ ላይ ቆመን ለቅሶ፣ አቤቱታ፣ ማመልከቻ፣ እባካችሁ ይሉን፣ እባካችሁ እንዲህ አድርጉልን፣ እባካችሁ መልሱልን ብለን የምናለቅስ ከሆነ አይሆንም። እኛ ተከብረን ራሳችንን ማስከበር መቻል ያስፈልጋል። ከውሳኔ ጠያቂነት ወደ ውሳኔ ሰጭነት መሸጋገር ይኖርብናል። ከችሎ መኖር ወደ ተቻችሎ መኖር መሸጋገር ያስፈልጋል። ከትላንትና የበታችነት ቢያንስ ቢያንስ በእኩልነት ደረጃ ተከባብሮ መኖር የሚቻልበትን አይነት ሁኔታ መፍጠር ያስፈልጋል። ይህንን ሳናደርግ ችግር በተፈጠረ ቁጥር፣ መስጂድ በተቃጠለ ቁጥር፣ ሙስሊሞች በታሰሩ ቁጥር፣ ኢማሞች በታሰሩ ቁጥር ድምፅ አይሰማ። ማን ነው የሚሰማ? ድምፅህ እንዲሰማ ድምፅህ የሚሰማበትን ኃይል ማጎልበት ያስፈልጋል። ይህ ሲደረግ በኢትዮጵያ አንድነት በህዝቦች መካከል ያለውን ልዩነት በማጥበብ መሆን መቻል አለበት። ይሄ ሲባል አንዱን ብሔር ከሌላው ብሔር፣ አንዱን እምነት ከሌላው እምነት በማጋጨት ሊኖር አይገባውም። የክርስትና እምነት በተደራጀ መልኩ ከላይ እስከ ታች ተደራጅቷል። እንዲደራጅ እንፈልጋለን። ምክንያቱም እንረዳዳለን። ነገር ግን የኃይል ሚዛኑ በሚበላለጥበት ወቅት በላጩ ተበላጩን መግዛቱ የማይቀር ስለሆነ፣ በዓለም ዙሪያ ያለ ነገር ስለሆነ፣ ስለዚህ ችሎ መገኘት ያስፈልጋል። በእውቀት፣ በጥበብ፣ በማናቸውም አይነት መልክ መደራጀትና ልቆ መገኘት ወይም ተስተካክሎ መገኘት የሚጠይቅ ይሆናል ያለው ሁኔታ። ስለዚህ በዚህ መልክ ራሳችንን ገምግመን መታየት የግድ ይሆናልና ይህንን አንድ በሉ እላለሁ። በሌላ በኩል ለክርስቲያን ወንድሞቼ እህቶቼ ማስተላልፈው መልእክት ደግሞ በመስታወት ቤት ውስጥ የሚኖር ሰው የመጀመሪያ ድንጋይ ወርዋሪ መሆን አይኖርበትም። ይሄንን በሚገባ ጠንቅቆ ማወቅ ያስፈልጋል። ይሄ አሁን የተፈጸመውን ነገር የሚያወግዙ ክርስቲያን ወንድሞቻችን እንዳሉ እናውቃለን። እኛ የተቃጠልነውን ያህል የተቃጠሉ ክርስቲያኖች እንዳሉ እናውቃለን። ምንም ጥያቄ የለውም ይሄ። ምክንያቱም consequence ኡ አደጋ ነውና። አፋር ውስጥ የተወሰኑ ኦርቶዶክስ በሚኖሩበት ሀገር ውስጥ፣ በሶማሌ ውስጥ፣ በኦሮሚያ ውስጥ፣ በጉሙዝና ቤንሻንጉል ውስጥ የተወሰኑ በጣም ቁጥራቸው ያነሰ የኦርቶዶክስ ቸርቾች ባሉበት ሀገር ውስጥ መስጊድን ማቃጠል ማለት እዛ አካባቢ ያሉትን ሰዎች ምን ያህል ሊጎዳ እንደሚችል ቅድም ዶክተር በሚገባ አስቀምጦታል። ስለዚህ ይህንን ሁኔታ በሚገባ የማስተማር፣ የመንገር፣ ስልክም ደውለን የማሳወቅ ጉዳይ ሊኖር ይገባል። ይህንን በጣም aggressive የምናገረው እኔ ትናንትና ነው የመጣሁት ከአዲስ አበባ። ጥላቻው በጣም አይለዋል። ሰው የሚተያየው በጥሩ መልክ አይደለም። አሁን እናንተም በዛ የማይሆን ነገር እየነገርኩ እንትን ሊሆን ላነሳሳችሁ አልፈልግም። ነገር ግን አንደኛ እግዚአብሔርን አላህ እለምናለሁ ይህን ነገር እንዲያቀዘቅዘው። በሁለተኛ ደረጃ ደግሞ ውጪ ያለነው ሰዎች ለቤተሰቦቻችን ለዘመዶቻችን የሚደረገው ነገር የማያዛልቅና ሀገርን ሊያፈርስ የሚችል ነገር መሆኑን ማወቅ ያስፈልጋል። በተለይ በእምነት የመጣ ጉዳይ፣ በብሔር ጦርነት ቢፈጠር ብዙ አያሰጋኝም። ትግራይና አማራ መካከል ጦርነት ቢከፈት፣ በኦሮሞና በሌሎች መካከል ጦርነት ቢከፈት የእምነቱን ያክል ብዙ አያሰጋኝም። የእምነቱ ከሆነ ግን ክፍፍሉ ሁለት ቦታ ነው የሚሆነው፣ ጥሩ አይሆንም፣ አያዛልቀንም። ስለዚህ በተቻለ መጠን ወንድሞቼ እህቶቼ ተቃጥላችኋል፣ ይሰማኛል፣ እናውቃለን። ለዚህ ነው እዚህ የመጣችሁት፣ ለዚህ ነው እዚህ የደረሳችሁት። ይሄ ነገር የማዋጣ መሆኑን፣ የትም ሊያደርስ የማይችል መሆኑን ለወንድሞቻችሁ፣ ለእህቶቻችሁ፣ ለምታውቋቸው በቤተ ክርስቲያንም ለጸሎትም በምትወጡበት ሰዓት በጭራሽ ይሄ አደጋ መሆኑን አስረግጣችሁ እንድትነግሩልኝ በታላቅ ትህትና እጠይቃለሁ እና በጣም አመሰግናለሁ።
አላሁ አክበር፣ አላሁ አክበር።
ጋሽ መሐመድን አመስግኑልን አንድ ጊዜ። ተክቢር ለጋሽ መሐመድ። እናመሰግናለን። አሁን መድረኩ ለሁላችሁም የምንከፍተው ይሆናል። በተቻለ መጠን time ላለመሻማት ባጭሩ የምትሰጡት አስተያየት ካለ ወይም ጥያቄ ካለ ባጭሩ እንድታደርጉ መድረኩን እዚህ ጋር እነ ዶክተር አብዲና ሁሉም ይመሩታል። ወደ እነሱ ወስዳቸዋለሁ ኢንሻአላህ።
ማሻአላህ፣ ጀዛኩሙላህ ኸይረን መሐመድ፣ ጀዛኩሙላህ። ኢንሻአላህ። I think ማሻአላህ እስካሁን ያኒ ቁጭቶቹም most importantly ግን ለሁላችንም ልባችን ውስጥ resonate ሊያደርጉ የሚገቡ ያኒ ማስታወሻዎች፣ ምክሮች ነው እያለፉ ያሉትና ቅድም እንዳልኩት የዚህ የስብስባችን framework ማሻአላህ ያው ምሬታችንን መግለጽ፣ በ most importantly ግን እንዴት አድርገን ወደፊት የተሻለ ስራ መስራት እንችላለን፣ እንዴት አድርገን ነው reactive ከመሆን proactive ወደ መሆን መሸጋገር እንችላለን። ችግር ሲፈጠር ብቻ ያኒ እንደዚህ ተሰብስቦ ሆይ በማለት ፋንታ ችግሩ እንዳይፈጠር አስቀድሞ ቅድም ጋሽ መሐመድ እንዳስታወሱን መጠናከር ያለብን በምን መልኩ ነው፣ ኢንሻአላህ በእነሱ ላይ focus ያደረጉ አሁን ፎረሙን ወደ እናንተ እንመልሳለን። በተቻለ መጠን በእነሱ ዙሪያ ላይ ቢሆን ማሻአላህ ኸይር ነው። እድሉን እንግዲህ እንሰጣቸዋለን ኢንሻአላህ። እንትን balance ለማድረግ እጅ እስከተነሳ ድረስ አንድ ለወንድ፣ አንድ ለሴት፣ አንድ ለወንድ፣ አንድ ለሴት እያደረግን ነው የምንቀጥለው ኢንሻአላህ።
طيب፣ እንትን እንዲሆን يعني كما قال الرسول عليه وسلم من يؤمن بالله واليوم الآخر فليستكرم ضيفه واستكرم جاره አሉ ረሱል ዐለይሂ ሰለም። በአላህና በመጨረሻው ቀን የሚያምን ሰው ጎረቤቱን ያክብር አሉ። በአላህና በመጨረሻው ቀን የሚያምን ሰው እንግዶቹን ያክብር አሉ። ስለዚህ የመጀመሪያ እድል የምንሰጠው ለእንግዶቻችን ነው የሚሆነው ኢንሻአላህ ተዓላ። እና አስተያየት መስጠት የምትፈልጉ እንግዶቻችን ካላችሁ የመጀመሪያ እድል ለእናንተ ነው የምንሰጠው።
Say something, Zed. ወደፊት ሂድ፣ ወደፊት ሂድ።
በመጀመሪያ ትንሽ አርፍጄ ነው የመጣሁት። እንዲህ አይነቱን ስብሰባ ሁልጊዜ መጀመሪያ ነበር የምገኘው፣ ግን የስብሰባውን ይዘት ስለማውቀው እናንተ እየተናገራችሁ በተለይ ጋሽ መሐመድ እየተናገሩ የተሰማኝ ነገር ምንድን ነው? ብዙ ጊዜ የምንሳሳተው አሁን እኔ ክርስትና ሃይማኖት ተከታይ ነኝ። ቤተ ክርስቲያን በሚቃጠልበት ጊዜ የሚሰማኝ ሀዘንና ቁጭት መስጊድም ሲቃጠል እኩል መሆን መቻል አለበት። ያንን ያደረግን ቀን ነው ሆነ ብለው ክርስቲያኑና እስላሙን ለማጣላት ወይንም ደግሞ በሃይማኖት እምነታቸው ክብደት መስጊድ ማቃጠል ወይም ቤተክርስቲያን ማቃጠል ወደ ጥሩ ነገር የሚመራን የሚመስልን ሰዎች መመለስ የምንችለው ቁጭቱ እኩል ሲሰማን ነው። ቁጭቱ እኩል እንዲሰማን ምን መደረግ አለበት ነው። ቅድም የተጠቀሰ የሚዲያ ነገር አለ፣ የሃይማኖት አባቶች አሉ። እስከ ዛሬ ድረስ የኢትዮጵያ ሕዝብ ክርስትናና እስላም ተከታይ ህብረተሰብ በተፈጥሮ አብሮ የመኖር ምሳሌ ሆኖ የቆየ ቢሆንም ከዛ በኋላ ላለፉት 30 እና 40 ዓመታት የተፈጠሩት ነገሮች ግን ያንን gap እያበዙት ስለሆነ በሃይማኖት አባቶች፣ በሚዲያ እና በትልልቅ ሰዎች የሚሰጠው ትምህርት መቀጠል መቻል አለበት ያንን defuse ለማድረግ። እና ያለንበት ጊዜ ሁል ጊዜ ድሮ እንደምንኮራበት በእስላሙና በክርስቲያኑ መካከል ያለው ፍቅር እንዲቀጥል አይደለም እየተደረገ የነበረው። ያንን በአእምሯችን መያዝ አለብን። ለዚህም ነው ምናልባት እኩል ስሜት የማይሰማን። ስለዚህ እኔ ብዙ ለመናገር አይደለም፣ አችን አረፍተ ነገር ለመድገም ነው። ነገሮች ሊሻሻሉ ሊለወጡ የሚችሉት የራሳችን የሆነው ነገር ሲጎዳ ብቻ ሳይሆን የሌላውም የጎረቤታችን የሌላውም ሃይማኖት ችግር ላይ ሲወድቅ እኩል ቁስሉ የተሰማን ቀን ያኔ ጥሩ ነገር ይፈጠራል ብዬ አስባለሁ።
እንደምን ዋላችሁ። በድምፃችን ይሰማ ጊዜ አብሬ ሰላማዊ ሰልፍ እወጣ ነበር ሁልጊዜ። ለምን ሀገራችን የነበረችበት ሁኔታ፣ ብዙ አዋቂ ሰዎች የነበሩበት ሁኔታ በጣም ስለሚያሳዝን ስለሚያናድድ ነበር። ያ ሁሉ ሙከራ ተደርጎ አልሆን ሲል ዛሬ ደግሞ በጣም በክፉ ነገር ነው የመጣው። እኔ እንደዛ ነው ማመን። ምክንያቱም ለሺህ ዓመታት ኢትዮጵያውያን እስልምና ተከታይና ክርስትና ተከታይ ጎረቤት ሆኖ የኖረ ነው፣ አብሮ የበላ ነው፣ የተዋለደ ነው። የመጀመሪያ reaction በ social media ላምን አልቻልኩም፣ ድንጋጤ ጋር። ለምን ሞጣ ከወሎ ባሻገር ያለና ተመሳሳይ ህዝብ ነው የነበረ እና ለሌላው ሃይማኖት አዲስ አይደለም። ያ ነገር ሲፈጠር ግን በጣም የሚያስደነግጥ ነበር እና ይችን ሀገር ለማጥፋት የሚደረገው ነገር እንደቀጠለ ነው ማለት ነው። እና የሁላችንም ስራ መሆን የሚገባው አሁን ሰይጣን ገብቷል። ያ እንዲወጣ ሁላችንም መጸለይ፣ ለሚደረጉ ነገሮች በትዕግስት አብረን ከህዝቡ ጋር ሀዘኑን ማዘን መተባበር ያስፈልጋል ማለት ነው። ግን በጣም አዝናለሁ።
Okay፣ በእህቶች በኩል ጥያቄ ያለው ሰው ካለ እጁ ያሳይ።